እንደምናመሻችሁ። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ሀገር አቀፍ፣ ዓለም አቀፍ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ዛሬ የሕዝብ ተወካዮች ምክር ቤት ባደረገው ልዩ ስብሰባ ዶክተር አብይ አህመድን የኢፌዴሪ ጠቅላይ ሚኒስትር በማድረግ በሙሉ ድምጽ ሰይሟል። ተሰናባቹ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሰላማዊ መንገድ ስልጣናቸውንም አስረክበዋል። ዘገባውን ወግደረስ ጤናው እንደዚህ አዘጋጅቶታል።
ስነ ምግባር ደንብ አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን እጩ ጠቅላይ ሚኒስትር ምክር ቤቱ በጭብጨባ እንዲያጸድቅልኝ እጠይቃለሁ።
የኢህአዴግ ምክር ቤት ባሳለፍነው ሳምንት ማክሰኞ ምሽት ለ8 ቀናት የፈጀ የውስጥ ምክክር ካካሄደ በኋላ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመልቀቂያ ጥያቄ ማስገባታቸውን ተከትሎ የኦሮሚያ ክልላዊ መንግስት ካቢኔ ምክትል ርዕሰ መስተዳደርና የከተማ ልማት ቤቶች ቢሮ ኃላፊ እንዲሁም የኢንሳ መስራችና ዋና ዳይሬክተር የነበሩትን ዶክተር አብይ አህመድን የግንባሩ ሊቀመንበር አድርጎ መሾሙ ይታወሳል። ይህንን ተከትሎ ዛሬ ረፋዱ ላይ የሕዝብ ተወካዮች ምክር ቤት ባደረገው ልዩ ስብሰባ የግንባሩን ሊቀመንበር የኢትዮጵያ ጠቅላይ ሚኒስትር በማድረግ በሙሉ ድምፅ ሰይሟል።
ስነ ምግባር ደንብ አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን እጩ ጠቅላይ ሚኒስትር ምክር ቤቱ በጭብጨባ እንዲያጸድቅልኝ እጠይቃለሁ።
በጅማ ዞን አጋሮ ከተማ የተወለዱት ዶክተር አብይ አህመድ ከመጀመሪያ ዲግሪ ጀምሮ እስከ ዶክትሬት ዲግሪ ድረስ በ computer engineering፣ በ transformational leadership ና change እንዲሁም በሰላምና ጸጥታ ከተለያዩ የሀገር ውስጥና የውጭ ሀገራት የከፍተኛ ትምህርት ተቋማት በቀሰሙት እውቀትና እስካሁን ድረስ ባገለገሉባቸው የተለያዩ የስራ ኃላፊነቶች የፌዴራል ሳይንስና ቴክኖሎጂ የልህቀት ማዕከል ዋና ዳይሬክተር፣ በኢንፎርሜሽን መረብ ደህንነት ኤጀንሲ በምክትል ዳይሬክተርነት፣ የኢፌዴሪ የሳይንስና ቴክኖሎጂ ሚኒስትርና በምክትል ፕሬዝደንት ማዕረግ የኦህዴድ ምክትል ሊቀመንበር የነበሩ በመሆናቸው ባላቸው የስራ ልምድና እውቀት ላይ በመመርኮዝ ከኢህአዴግ በእጩነት እንደቀረቡም ተገልጿል። ይህንንም ተከትሎ የኢፌዴሪ ጠቅላይ ሚኒስትር ሆነው ሲሰየሙ ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለባቸውን ኃላፊነት በቅንነት፣ በታታሪነትና እንዲሁም ሕግና ስርዓቱን መሰረት በማድረግ የአገልግሎት ዘመናቸውን እንደሚወጡ ቃል ገብተዋል።
እኔ ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሁኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ቃለ መሐላውን ተከትሎ አዲሱ ጠቅላይ ሚኒስትር ከተሰናባቹ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የስልጣን ርክክብ ፈጽመዋል። የስልጣን ሽግግሩም ሰላማዊ በሆነ መንገድ በታሪክ መዝገብ እንዲሰፍር አስችሎታል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸውም ላይ የቀድሞውን ጠቅላይ ሚኒስትር በፈቃዳቸው ስልጣናቸውን በመልቀቅ ላደረጉት ሀገራዊ ክብር አመስግነው ንግግራቸውን የጀመሩት አገሪቱ አሁን ካለችበት አለመረጋጋት ወጥታ በሰላማዊ መንገድ እንድትቆም ለሰላም መደፍረስ ምክንያት የሆኑትን የዲሞክራሲ፣ ኢኮኖሚያዊና ፖለቲካዊ ችግሮችንም እንደሚፈቱ አመላክተዋል።
ዴሞክራሲ ያለ ነጻነት አይታሰብም። ነጻነት ከመንግስት ለሕዝብ የሚበረከት ስጦታም አይደለም። ከሰብአዊ ክብር የሚመነጭ የእያንዳንዱ ሰው የተፈጥሮ ጸጋ እንጂ። ነጻነትን በዚህ መልኩ ተረድቶ እውቅና የሰጠውን ሕገ መንግስታችንን በአግባቡ መተግበር፣ የሰብአዊና ዴሞክራሲያዊ መብቶች በተለይም ሀሳብን የመግለጽ፣ የመሰባሰብና የመደራጀት መብቶች በሕገ መንግስታችን መሰረት ሊከበሩ ይገባል። የዜጎች በሀገራቸው የአስተዳደር መዋቅር በዲሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት።
አያይዘውም ጎረቤት ሀገር ኤሪትራን ጨምሮ በሀገር ውስጥም ሆነ በውጭ ሀገር ካለው የፖለቲካ ተፎካካሪዎች ሰላማዊ በሆነ መንገድ ለመስራትና ለመመካከር እንደሚፈልጉ በንግግራቸው ገልጸዋል።
አፍሪካውያን ወንድሞቻችን ጋር በአጠቃላይ፣ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን። ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ። በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ፣ እያንዳንዱ ኢትዮጵያዊ ለስራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል። እዚያው ልክ ግን የሁላችንም ተሳትፎ የምትፈልግ ሀገር አለችንና እውቀታችሁንና ልምዳችሁን ይዛችሁ ወደ ሀገራችሁ መመለስና ሀገራችሁን አልምታችሁ መልማት ለምትሹ ሁሉ እጃችንን ዘርግተን እንቀበላችኋለን።
ዶክተር አብይ አህመድ የትምህርት ጥራትን በማሻሻል፣ እውቀትን በመገንባት እንዲሁም ለወጣቶች የተለያዩ የስራ ዕድሎችን በመፍጠር ለአገሪቱ እድገት እንደሚተጉም በበዓለ ሲመታቸው ላይ ባደረጉት ንግግር ገልጸዋል።
ከዚሁ ዜና ሳንወጣ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀጣይ የኢትዮጵያ ጠቅላይ ሚኒስትር በመሆን ስልጣን ተረክበዋል። የጠቅላይ ሚኒስትሩን ሹመት ለምክር ቤት ያቀረቡት አቶ ሽፈራው ሽጉጤ ሲሆኑ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በይፋ ስልጣናቸውን ለአዲሱ ጠቅላይ ሚኒስትር አስረክበዋል። በዚህ ዙሪያ ዘላለም መሉ ተጨማሪ አለው።
በአምስተኛው የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛው የስራ መደብ ሁለተኛው ስብሰባ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር በመሆን ዛሬ በሕዝብ ተወካዮች ምክር ቤት ተሾሙ። የአገሪቱ ሕገ መንግስት የገዢው ፓርቲ ሊቀመንበር የአገሪቱ ጠቅላይ ሚኒስትር ይሆናል በሚለው ደንብና አሰራር መሰረት ዶክተር አብይ አህመድ ለጠቅላይ ሚኒስትር እጩነት ቀርበው በምክር ቤቱ ድጋፍ ጠቅላይ ሚኒስትር ሆነው ተሹመዋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ዳኜ መላኩ አዲሱ ጠቅላይ ሚኒስትር የሆኑትን ዶክተር አብይ አህመድን ቃለ መሐላ እንዲፈጽሙም አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጣቸውን ኃላፊነት በሙሉ ልብ፣ በቅንነት፣ በታታሪነትና ሕግን በተከተለ መልኩ ለመውጣት በምክር ቤቱ አባላት ፊት ቃል ገብተዋል።
እኔ ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሁኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለአዲሱ ተመራጭ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የስልጣን ርክክብም አድርገዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉ ንግግራቸው ዛሬ ልዩ ታሪካዊ ቀን ነው፣ ወቅቱ ከስህተታችን ተምረን ህዝባችንን የምንክስበት ነው ሲሉ ነው ያስታወቁት። ከኤርትራ ህዝብ ጋር በደም የተሳሰርን ነን፣ በቀጣይ በጋራ ለመስራት እንፈልጋለንም ብለዋል ዶክተር አብይ። በውጭ ሀገር ከሚኖሩ ወገኖችም በብሔራዊ መግባባት ዙሪያ በጋራ ለመስራት ጥሪያቸውን አስተላልፈዋል። ህገ መንግስቱን አክብረው ሀሳባቸውን ይዘው በዲሞክራሲያዊ መንገድ እያራመዱ ያሉትን ተፎካካሪ ፓርቲዎችም በመወያየት ይህችን ሀገር ወደ ላቀ ደረጃ ለማሸጋገር እንዲሰሩም ጠይቀዋል።
ኢትዮጵያ የሁላችን አገር የሁላችን ቤት ናት። በአንድ አገር ውስጥ የሀሳብ ልዩነት ይኖራል።
የሀሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሀሳብ ልዩነት በረከት ይዞልን ይመጣል። በሀሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም፣ አገር ይገነባልና። የኔ ሀሳብ ካላሸነፈ ሞቼ እገኛለሁ ማለት ግን እንኳን አገርን ሊያቆም ቤተሰብን ያፈርሳል። ያለችን አንድ ኢትዮጵያ ነች። ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል። አንድነት ማለት ግን አንድ አይነትነት ማለት እንዳልሆነ ሊሰመርበት ይገባል።
አንዱ የሚበላበት ሌላው ደግሞ የበይ ተመልካች የሚሆንበትን ስርዓት እንደሚታገሉም ዶክተር አብይ አስታውቀዋል። ሁሉም ለኢትዮጵያ አንድነት ልዩ ትኩረት ሰጥቶ መንቀሳቀስ እንደሚገባም አስረድተዋል። መጪው ጊዜ በሀገራችን የፍቅርና የይቅርታ ነው ያሉት ጠቅላይ ሚኒስትሩ ዘረኝነት ልናጸዳ ይገባልም ብለዋል። ዶክተር አብይ ለአዲሱ ዲሞክራሲ መገንባት አእላፋት መስዋዕት መሆናቸውንም ጠቅሰዋል። ወጣቱ ትውልድ የኢኮኖሚው ተጠቃሚ እናደርገዋለን። ኢትዮጵያ የሚሰደዱባት አገር ሳትሆን ባለሀብት የሚሆንባት እንዲሆንም በአስቸኳይ ላለበት የስራ አጥነት ችግር ምላሽም እንሰጣለን ያሉት ዶክተር አብይ አህመድ በምክር ቤቱ ባልተለመደ መልኩም ለመረጣቸው የኢህአዴግ ድርጅትና አሁን በሕይወት የሌሉ እናታቸው ከ7 ዓመት አንስተው ራዕይ አሰንቀው ላደረጉላቸው አስተዋጽኦ የላቀ ምስጋናም አቅርበዋል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በይፋ ስራቸውንም ጀምረዋል። በሕዝብ ተወካዮች ምክር ቤት የነበረው ቆይታ እንደተጠናቀቀም ለአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ስነ ስርዓት በጠቅላይ ሚኒስትር ጽህፈት ቤት ተካሂዷል። በአቀባበሉም ላይ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች ከፍተኛ ባለስልጣናትም ጨምሮ የጠቅላይ ሚኒስትሩ ባለቤት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውም ተገኝተዋል። የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በጽህፈት ቤታቸው ውስጥ የሚገኙ የተለያዩ ቢሮዎችን አዘዋውረው አስጎብኝቷቸዋል። የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዚሁ ወቅት ባደረጉ ንግግርም በቀጣይ ጊዜያት ዶክተር አብይን በሙሉ ልብ እንደሚደግፉም አስታውቀዋል። የጠቅላይ ሚኒስትርነት ቀላል የሚባል ኃላፊነት አይደለም ያሉት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም መስዋዕትነትን ለመክፈል ለተዘጋጀ ሰው ግን በቀላሉ ማለፍ ይቻላል ብለዋል። ዋናው ኃላፊነት የጠቅላይ ሚኒስትር አብይ አህመድ ቢሆንም አስፈላጊውን ትብብርና እገዛ ግን በማንኛውም ጊዜ ለመስጠት ዝግጁ መሆናቸውንም የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ተናግረዋል።
የነበረው ህዝብን በማገልገል የሚገኘውን እርካታ በህይወት ዘመኔ ለማረጋገጥ የነበረኝን ጉጉት አሳክቻለሁ ብዬ አምናለሁ። ይሄ ማለት ግን አሁን ገና 52 ዓመቴ ነው። ገና ልሰራበት የምችል እድሜ ላይ ነኝ ያለሁት። በአንድ በኩል ክቡር ጠቅላይ ሚኒስትርን በሙሉ ልቤ ከጎናቸው ሆኜ ለማገዝ እፈልጋለሁ። በጠየቁኝ ሁሉ ለመተባበር የሚችለውን ሁሉ ለማድረግ አስባለሁ። ስራቸው የተሳካ እንዲሆን የሚችለውን ሁሉ አደርጋለሁ። ዋናው ኃላፊነት ግን የእሳቸው መሆኑ ምንም ሳይዘነጋ ማለት ነው። ሁለተኛ የተለያዩ ስራዎችን ደግሞ ከዚህ በኋላ እሰራለሁ። ማንበብ እየተመኘሁ ያላነበብኳቸውን አነባለሁ። መጻፍ እየተመኘሁ ያልጻፍኳቸውን እጽፋለሁ። ማገልገል እየተገባኝ ያላገለገልኳቸው ክፍት ቦታዎች አሉ። እነዛ ላይ አገለግላለሁ። ለሀገሬ ብቻ ሳይሆን ለአህጉሩም አገለግላለሁ። እንደ አጋጣሚ ሆኖ የውጭ ጉዳይ ሚኒስትርም ሆኜ ሰርቻለሁ። ከዛ የተነሳ ለአፍሪካ ያለኝም ፍቅር ጨምሯል። ለአፍሪካም መስራት የሚገባኝን እሰራለሁ።
አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ይቺን ሀገር ለመምራት ከባድ የኃላፊነት ጊዜን አሳልፈዋል፣ ለዚህም ምስጋና ይገባቸዋል ብለዋል። አቶ ኃይለማርያም ሰላማዊ ስልጣን ሽግግር በማድረግም አርአያ መሆን እንደቻሉ የገለጹት ዶክተር አብይ እሳቸውም በዚሁ መልኩ የስልጣን ሽግግር ማድረግ እንደሚፈልጉም ገልጸዋል።
እሳቸው በጣሉት መሰረት ላይ ክቡር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላለፉት 6 ዓመታት እጅግ በጣም ፈታኝ ከባድ የነበረን ጊዜ ልማታችንን ማስቀጠል ችለዋል። ሰላማችንን ማስቀጠል ችለዋል። አንድነታችንን ማስቀጠል ችለዋል። ከሁሉም በተለየ መልኩ ግን የስልጣን ሽግግሩ ፍጹም ውብ፣ ዲሞክራሲያዊና ሰላማዊ እንዲሆን አዲስ ምዕራፍ ለኢትዮጵያውያን ከፍተዋል። እኔ ከነበሩ መሪዎች ሁሉ ክቡር ጠቅላይ ሚኒስትር ኃይለማርያም በጣም እድለኛ ናቸው ብዬ አስባለሁ።
አጀማመራቸው ብቻ ሳይሆን አጨራረሳቸውን በጣም ውብ ስለነበረ ለእኔም ጸሎቴ የእሳቸው አይነት አጨራረስ እንዲኖር ነው። በቆይታዬ የእሳቸውን ፈለግ ተከትዬ ቀን ከሌት ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት እሰራለሁ። እኔ የሁሉም ኢትዮጵያውያን መሪ ነኝ። ሁሉም ኢትዮጵያውያን አቅፌ፣ ሁሉም ኢትዮጵያውያን ሰምቼ ለሁሉም መልካም ብዬ የማስበውን ነገር በዘመኔ ለማድረግ ጥረት አደርጋለሁ።
ህዝብና መንግስት የሰጣቸውን ኃላፊነት በአግባቡ ለመወጣት እንደሚሰሩም ነው የገለጹት። ነጻነት ከመንግስት ለህዝብ የሚቸር ስጦታ አይደለም ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን በአድዋ፣ ማይጨው፣ ካራማራ፣ በመተማና በባድመ ለሀገራቸው ድንበር መከበር ያለ ልዩነት ወድቀው ያስረከቡንን ሀገር ልዩነታችንን የእድገታችን መሰረት አድርገን ማስቀጠልም ይገባልም ብለዋል። ባለፉት ጊዜያት በተፈጠሩ የመልካም አስተዳደር ችግሮች በጠፋው የሰው ህይወት ከልብ የመነጨ ሀዘናቸውን ገልጸው ይቅር በመባባል ከዚህ በኋላ እንዳይደገም በጋራ መስራት እንደሚገባም አሳስበዋል። በሀገር ሰላምና እድገት ወጣቶች፣ ሴቶች፣ ተፎካካሪ ፓርቲዎች፣ በውጭ የሚኖሩ ዜጎችና የኢትዮጵያ ልማት አጋሮች በጋራ እንዲሰሩም መልእክት አስተላልፈዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት የኢህአዴግ ሊቀመንበር ዶክተር አብይ አህመድን ጠቅላይ ሚኒስትር አድርጎ ሲሾም የጠቅላይ ሚኒስትሩን ሹመት ለምክር ቤቱ ያቀረቡት አቶ ሽፈራው ሽጉጤ ነበሩ። የቀድሞው ጠቅላይ ሚኒስትር በይፋ ስልጣናቸውን ለአዲሱ ጠቅላይ ሚኒስትርም አስረክበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በምክር ቤቱ ንግግር ካደረጉት መካከል በርካታ ጉድለቶች እንዳሉ እናምናለን። ወቅቱ ከስህተታችን ተምረን አገራችንን የምንክስበት ነው ያሉት ጠቅላይ ሚኒስትሩ የህግ የበላይነትን ለማስፈን ቃል ገብተዋል። ጠቅላይ ሚኒስትሩ ኢትዮጵያ ከኤርትራ ጋር ያላት ግንኙነት ለማሻሻልም እሰራለሁ ብለዋል። የኤርትራ መንግስትም በሁለቱ ሀገሮች መካከል ያለውን ልዩነት ለመፍታት እንዲሰራ ጥሪም አቅርበዋል።
በአውስትራሊያ ሜልቦርን የሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች 20ኛውን የኢሶዴፓ ምስረታ ቀን ማክበራቸው ተገልጿል። ዘሪሁን አድማሱ ተጨማሪ አለው።
20ኛው የኢሶዴፓ ምስረታ ቀን በክልሉ ዋና መዲና በሆነችው ጅጅጋ ከተማ ከተከበረ በኋላ በተለያዩ የዓለም ሀገራት የሚገኙ ተወላጅ ዲያስፖራዎች ቀኑ እየተከበረ የሚገኝ ሲሆን ከእነሱም መካከል በቅርቡ በአሜሪካ ሚኒያፖሊስ የሚገኙ ትውልደ ኢትዮጵያ ዲያስፖራዎች ያከበሩት ተጠቃሽ ነው። እናም የኢሶዴፓ ምስረታ ቀን በተለያየ ውጭ በሚገኙ ዲያስፖራዎች በመከበር ላይ ሲገኝ አሁን ደግሞ በአውስትራሊያ ምድር ሜልቦርን ከተማ የሚኖሩ ተወላጆች በደመቀ ሁኔታ አክብረውታል። በዚህ አውስትራሊያ በሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች ባዘጋጁት ፕሮግራም ላይ የተለያዩ የውጭ ዲያስፖራ ተወላጅ አስተባባሪዎችና በተለያዩ የስራ መስክ የተሰማሩ ሰዎች ተሳታፊ ሆነዋል። በፕሮግራም መክፈቻውም ላይ በኢትዮጵያ ሶማሌ ክልል መንግስት በፕሬዝዳንት ቢሮ የቅሬታ አፈታት አማካሪና የክልሉ የዲያስፖራ ጽህፈት ቤት ኃላፊ የሆኑት አቶ አብድረዛቅ ሳህኔ በቀጥታ የስልክ መስመር በመግባት በኢትዮጵያ ሶማሌ ክልል መንግስት እየተከናወኑ የሚገኙ ዘርፈ ብዙ የልማት ተግባራትን የገለጹላቸው ሲሆን በተለይም ማህበረሰቡን ተጠቃሚ የሚያደርጉ ክንውኖችና እንዲሁም የክልሉ መንግስት ከሀገር ውስጥ እስከ ውጭ ካሉ ተወላጅ ዲያስፖራ ማህበረሰብ ጋር መልካም የሚባል ግንኙነት እንደፈጠረና የዛም ውጤት ዛሬ በክልሉ የሚታየውን ፈጣን ልማትና ተወላጅ ዲያስፖራዎችን መጥተው ኢንቨስት እንዲያደርጉ ምቹ ሁኔታዎችን እንደፈጠረ ገልጸውላቸዋል። በአውስትራሊያ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች በኩልም ንግግር ያደረጉት በአውስትራሊያ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች ሰብሳቢ አቶ አብዲቀኒ ፋራህና ሌሎችም ተሳታፊዎች ባለፉት አስርት ዓመታት ፓርቲው ያከናወናቸውን በርካታ ልማቶች በተለይም አርብቶ አደሩ ማህበረሰብ ወደ ተሻለ ህይወት የመለወጥ ተግባሩን እንደሚያደንቁና የእነሱም ድጋፍ እንደማይለይ በመግለጽ ነበረ።
Sanad guurada 20aad ee Xisbiga Dimuqraadiga Shacabka Soomaalida Itoobiya oo ka dhacaysa qaaradda Australia, gobolka Victoria, magaaladiisa Melbourne, Xisbiga Dimuqraadiga Shacabka Soomaalida Itoobiya hogaamintiisa sare waxay qaadatay go'aamo ah in nabadgelyadu ay kow tahay. Gurigaaga markaad ka bixi habeenkii nabad ku seexato Yaad subaxii shaqo tegi kartaa. Xaq waxaad u leedahay inuu qofku shaqo tago, habeenkii nabad ku seexdo, nabad ku soo shaqaysto, nabad gurigiisa ku yimaado, carruurtiisa iskool ugu dirsado. Intaa markaadan haysan nolol ma samaysan kartid.
ዛሬ የምናከብረው የኢሶዴፓ የምስረታ ቀን በአውስትራሊያ ሜልቦርን የምንገኝ ተወላጆች ነን። እንደሚታወቀው የኢሶዴፓ ከፍተኛ አመራሮች ቅድሚያ ለሰላም በመስጠት ሰዎች በሰላም ወጥተው በሰላም እንዲገቡና ወደ ስራቸውም ሂደው እንዲመለሱ እንዲሁም ልጆቻቸውን በሰላም ወደ ትምህርት ቤት መላክ እንዲያስችላቸውና እነዚህን የሰላም የቤት ስራዎች ካጠናቀቀ በኋላ ዛሬ ማንኛውም ሰው ወጥቶ እንዲያለማ፣ መሬቶች በእርሻ እንዲለሙ፣ ከራስ አልፎም ለገበያ እንዲያወጡ ማድረግ ተችሏል። በትምህርት ረገድ የተማረ ማህበረሰብና የሰለጠነ ሕዝብ ሀገሩን እንደሚያሳድግ በማመን ዩኒቨርሲቲዎችን ትኩረት በመስጠትና በመገንባት በርካታ ልማቶችን እያየን ነው።
Horta degaamadii oo dhan faa'iido u keenay, laakiin faa'iidada uu Soomaalida deegaankeeda ka keenay weli taariikhda wakhtigaas yar isbeddelka ka dhacay kama meel ka dhacay ma malan maayo inuu jiro. Waxaana laba waxbood baana keenay. Waxa weye waa dadka hoggaanka haya oo daacadnimo ku shaqaynaya oo sidii maaragtay inay dadkooda wax u qabtaan iyo horumarkooda ka shaqaynaya.
ከቅርብ ዓመታት ወዲህ የመጣው አመራር በክልሉም በወረዳውም ሳይቀር ትልቅ ለውጥ ነው ያሳየው። እኔ በእድሜ ሳውቀው በሶማሌ ታሪክ እንዲህ አጭር ጊዜ ለውጥ ያመጣ መንግስትና አመራር አላየውም። ይህንን ለውጥ ያመጣው ሁለት ነገሮች ናቸው። እነሱም በታማኝነት ህዝባቸውን ለማገልገል የወሰኑ አመራሮች መፈጠራቸውና ከላይ ያለው ከፍተኛ አመራር ለሁሉም ነገሮች መልካም አዎንታዊ ምላሽ መስጠቱና ራሱም ማመቻቸት መቻሉ ነው። ለዚህም አሁን ላከናወነውም ለወደፊት ለሚሰራው መልካም ልማት በጣም ልናመሰግን ይገባል።
የኢትዮጵያ ሶማሌ ክልል መንግስት በአጭር ዓመታት ውስጥ ያሳያቸው ፈጣን ልማትና እድገት ከህዝቡ ጋር በጋራ በመሆን እቅዱን በተግባር ማዋል መቻሉ ውጭ ያሉ ተወላጅ ዲያስፖራዎችንም ወደ ልማትና ድጋፍ ያነሳሳ እንደሆነ በመድረኩ ተገልጿል።
በኢትዮጵያ ሶማሌ ክልል ፋፈን ዞን የወረዳ ወጣቶች ፌዴሬሽን አባላት በልማት እድገትና መልካም አስተዳደርን ማጠናከር ላይ ያተኮረ ውይይት አካሂደዋል። አንድነት አቦዬ።
ወጣቶች በአንድ ሀገር የማህበራዊና ኢኮኖሚያዊ እድገት የጀርባ አጥንት ከመሆናቸውም በላይ የወጣቶች የስራ ተነሳሽነት ማደግ እንደ ሀገርና ክልል በድህነት ላይ በተከፈተው ዘመቻ ወጣቱ ለራሱና አጠቃላይ ለማህበረሰቡ ሕይወት መለወጥ የበኩሉን አስተዋጽኦ ያበረክታል። በኢትዮጵያ ሶማሌ ክልል የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነትን በማሳደግ በክልሉ በመካሄድ ላይ በሚገኘው ሰላም፣ ልማትና ዲሞክራሲ የወጣቶችን ተሳትፎና አስተዋጽኦ እያደገ ይገኛል። በክልሉ ፋፈን ዞን ከሚገኙ 11 ወረዳዎች የተውጣጡ ወጣቶች ፌዴሬሽኖችም በአሁኑ ጊዜ በክልሉ እየተመዘገበ የሚገኘውን ሰላም፣ ልማትና መልካም አስተዳደር አጠናክሮ በማስቀጠልና የክልሉ መንግስት ለወጣቶች ባመቻቸላቸው የተለያዩ ስራ ፈጠራ ስራዎችን ማሳደግ በሚቻልበት ዙሪያ በአውበሬ ከተማ ውይይት አካሂደዋል። ውይይቱን አስመልክቶ የፋፈን ዞን ወጣቶች ፌዴሬሽን ሊቀመንበር አቶ አብዲውሊ መሐመድ እንደገለጹት የውይይት መድረኩ በተለያዩ አጀንዳዎች ላይ ትኩረት ያደረገ ነው ብለዋል።
Halkan maanta waxaa nooga qabsoomay shirweynihii dhalinyarta federeeshinka gobolka Faafan ayaa nooga qabsoomay. Laba guddi baan ku dhisaynay oo maaragtay qaabka ay isku dooranayeen oo nidaamka xeerhoosaadka federeeshinka dhalinyartu ee deegaanka uu dhigayo ayay isku dooranayeen. Waxaana la dhisay federeeshinkii dhalinyarta gobolka Faafan iyo federeeshinkii kubadda cagta ee gobolka Faafan. Si wanaagsanna wuu u dhacay.
ዛሬ እዚህ እያካሄድን ያለነው የፋፈን ዞን ወጣቶች ፌዴሬሽን ጠቅላላ ስብሰባ ነው። የተከናወኑት ተግባራትም የክልላችን የወጣቶች ፌዴሬሽን ሕገ ደንብ እንደተቀመጠው የወጣቶች አንቀጽ መሰረት ምርጫዎችን ለማድረግ ነው። ሁለት አይነት ኮሚቴዎችን አዋቅረን የፋፈን ዞን ፌዴሬሽንና የፋፈን ዞን የእግር ኳስ ፌዴሬሽን ምርጫ ተደርጓል። በጥሩ ሁኔታም ነው የተካሄደው። ሌላው ከየወረዳው የመጡ ፌዴሬሽኖችም የስራ አፈጻጸም ሪፖርታቸውን አቅርበዋል። ውይይትም ተደርጎበታል።
አባላት በበኩላቸው በስብሰባው የወጣቶች ፌዴሬሽን እያከናወነ የሚገኘውን እንቅስቃሴ ለማጠናከር የሚያስችሉ ውይይትና የተለያዩ ውሳኔዎች የተላለፉበት መሆኑን ገልጸውልናል።
Halkan ujeeddada aan u nimid degmada Awbarre waxay ahayd in mataqaana dib u habeyntii dhalinyarada gobolka Faafan. Shirweynahan wuxuu kaloo ku saabsanaa dhisidii labada gole ama labada urur ee kale ah federationka kubadda cagta iyo federationka dhalinyarada. Si fiican ayay runtii noogu dhacday.
ዛሬ አውበሬ ወረዳ የመጣንበት ምክንያት የፋፈን ዞን ወጣት ፌዴሬሽንን ዳግም ለማዋቀር ነው። እንዲሁም ሁለቱም ፌዴሬሽኖች የፋፈን ዞን ፌዴሬሽንና የእግር ኳስ ፌዴሬሽኖችን መመስረት ነበር። በጥሩ ሁኔታም የተሳካ ነበር።
Maanta waxaan xaggan isugu nimid degmada Awbarre, federationka degmooyinka ee gobolka Faafan, si lagu soo cusboonaysiinay maamulka federationka gobolka.
Doorasho xor iyo xalaal ayaana ka dhacday meesha, aad baana ugu faraxsanaa.
አውበሬ የመጣንበት ዓላማ የፋፈን ዞን ጠቅላላ ወረዳ ፌዴሬሽኖች እንደ አዲስ መዋቅርና አዳዲስ ስራ አስፈጻሚዎችም የተመረጡበት ሲሆን ጥሩና ፍትሐዊ የሆነ ነበር። ደስም ብሎኛል።
በአውበሬ ከተማ የተከናወነው የፋፈን ዞን ወጣቶች ፌዴሬሽን ጠቅላላ ስብሰባ የተለያዩ ምርጫዎች የተካሄደበት ሲሆን በመድረኩ እንደተገለጸው ምርጫው ግልጽና አሳታፊ እንደነበርና የተመረጡት የወጣቶች ፌዴሬሽን ስራ አስፈጻሚዎችም የተሻለ ውጤት ያመጣሉ ተብሎ የታመነባቸው እንደሆነም ተገልጿል።
በድሬዳዋ ከተማ በእርሻ ምርትና የምግብ ዋስትና ላረጋገጡ አርሶ አደር እናቶች እውቅናና ሽልማት መስጠቱ ተገልጿል። ዘሪሁን አድማሱ ዜናውን እንደዚህ አዘጋጅቶታል።
ይህ በየዓመቱ የሚዘጋጀው በእርሻ ምርት የራሳቸውን የምግብ ዋስትና ያረጋገጡ በተምሳሌትነታቸው የሚጠቀሱ አርሶ አደር እናቶች የማበረታታትና እውቅና የመስጠት ፕሮግራም ሲሆን ዝግጅቱንም የፌዴራል ግብርና ሚኒስቴር ከኦክስፋምና ዜዳ ከተባሉ ሀገር በቀል ድርጅቶች ጋር አዘጋጅተውታል። የዝግጅቱ ዋና ዓላማም በተለያየ የእርሻ ምርት ተሰማርተው በምግብ ዋስትና ራሳቸውን የቻሉ እናቶችን የመሸለምና የማበረታታት ሲሆን በዚህም የእውቅና መስጠት ፕሮግራም ላይ የሚሳተፉ አርሶ አደር እናቶች የእርሻ ምርት ውጤታቸውና የሚያከናውኑት የእርሻ መሬት መጠናቸው የሚታይ ሆኖ ከኢትዮጵያ ሶማሌ፣ ከድሬዳዋና ከሐረር የተውጣጡ እንደሆነም ተጠቅሷል። በእውቅና መስጠት ፕሮግራሙ ላይ በቅድሚያ ንግግር ያደረጉት የድሬዳዋ መስተዳደር የማህበራት ማደራጃ ኃላፊ አቶ ገበየው ጥላሁን እንዳሉት በዝግጅቱ መዘጋጀት እንደተደሰቱ በመግለጽ የአርሶ አደር እናቶች ጥረት የሚያሳየው የሀገራችን ማህበረሰብ በልማት ላይ ያለውን ትልቅ አቅምና ፍላጎት እንዲሁም ከድህነት የመውጣት ትልቅ ፍላጎት አመላካች ነው ብለዋል። በመቀጠልም በዚህ ዓመት በእርሻና የራስ ምግብ ዋስትናን በማረጋገጥ የተሳተፉ አርሶ አደር እናቶች የገንዘብና የሰርተፍኬት ሽልማት በዕለቱ የተገኙ የተለያዩ ኃላፊዎች ተሰጥቷቸዋል። እናት አርሶ አደር ተሸላሚዎቹም በሽልማት መስጠቱ ወቅት አሁን የያዙትን የልማት ተግባር እንደሚያጠናክሩበትና ሀገራችን የያዘችውን ከድህነት ወጥቶ ወደ መካከለኛ ገቢ ካላቸው ሀገራት ተርታ የመሰለፉን ራዕይ እንደሚጋሩ ነበር የገለጹት።
Aad baan u faraxsanahay, dareenkayguna aad buu u faraxsan yahay. Waxaanu ka soo bilownay nolosha kow kow, haddana heer federaalka iyo hay-aduhuna shilimaadaan baanu maraynaa. Haweenka kale waxaan odhan lahaa sidanaba wax soo saarka ha loo istaago, waxa la qabsado, Ilaahay ha la aamino, dhulka waxa la gashado, dhulka waxa laga soo saarto, ha la dhergo, dowladduna ha idin garab istaagto.
ዛሬ በጣም ደስ ብሎኛል። በጣም ህይወትን የጀመርኩት ከታች ነበር። ዛሬ ደግሞ እንደምታዩት በፌዴራል መንግስትና እስከ ሀገር በቀል ድርጅቶች እስከ መሸለም ደርሰናል። ለተቀሩት ሴት እህቶቼ ማለትም ወዶ እኛን አይተው እንዲነሱ፣ እንዲያለሙ፣ መሬታቸውን አምነው እንዲዘሩበት፣ ያፈራውንም እንዲለቅሙ፣ ምድሩ ሀገሩ ጥጋብ እንዲሆን መንግስት እንደሚያግዛቸው ነው። በመጨረሻም የእኛን ጥረት አይተው ለዚህ ሽልማት የጠሩንን ሁሉ አመሰግናለሁ።
ይህ አይነቱ በየዓመቱ የሚዘጋጀው ዝግጅት በዚህ ዘርፍ የተሰማሩ አርሶ አደር እናቶችን በማበረታታት ሌሎችም የእነርሱን አርአያ በመከተል ከሌሎች ጥገኝነት በመላቀቅ ራሳቸውን ችለው ለሌላው መትረፍ እንዲችሉ በማድረጉ ረገድ ትልቅ ጠቀሜታ አለው።
በደቡብ ሱዳን ባለው የሰላም ችግር በቅርቡ ወደ 14,000 የሚጠጉ የሀገሪቱ ዜጎች ወደ ኢትዮጵያ ጋምቤላ ክልል መግባታቸው ተገልጿል። በቅርቡ የገቡትን ጨምሮ 413,000 ስደተኞች በጋምቤላ ክልል ተጠልለው ይገኛሉ። ሚኪያስ አህመድ ተጨማሪ አለው።
በደቡብ ሱዳን ባለው የሰላም ችግር ባለፉት 2 ወራት 14,000 የሚጠጉ የሀገሪቱ ዜጎች ወደ ኢትዮጵያ ጋምቤላ ክልል መግባታቸውን የስደትና ከስደት ተመላሾች ጉዳይ አስተዳደር አስታውቋል። ስደተኞቹ በበኩላቸው ሀገራቸውን ጥለው ወደ ኢትዮጵያ የመጡት በሁለቱ ተቀናቃኞች መካከል በተደጋጋሚ እየተከሰተ ባለው የጸጥታ ችግርና በምግብ እጥረት ምክንያት እንደሆነም ገልጸዋል። በአስተዳደሩ የጋምቤላ ክልል የስደተኞች ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ አቶ ለገሰ ድሪባ እንደገለጹት በደቡብ ሱዳን ባለው የሰላም ችግር ወደ ጋምቤላ ክልል የሚገቡ ስደተኞች ቁጥር እየጨመረ መጥቷል ብለዋል። እንደ አውሮፓውያን አቆጣጠር ካለፈው ጥር ወር 2018 ጀምሮ እስካሁን 14,000 የሚጠጉ የደቡብ ሱዳን ስደተኞች ወደ ክልሉ ገብተው በጉኝየል የስደተኞች መጠለያ ጣቢያ እንዲጠለሉ ተደርጓል። በደቡብ ሱዳን ያለው የጸጥታና የምግብ ችግር ካልተቃለለ የስደተኞች ቁጥር ሊጨምር እንደሚችልም ስጋታቸውን አስቀምጠዋል። በአሁኑ ወቅትም በፓምዶንግ ጊዜያዊ የስደተኞች መጠለያ ከ2000 በላይ ስደተኞች ተመዝግበው ወደ ጉኝየል የስደተኞች መጠለያ ጣቢያ የማጓጓዝ ስራ እየተከናወነ መሆኑን ገልጸዋል። ለስደተኞቹ ጽሕፈት ቤቱ ከሌሎች የዓለም አቀፍ ድርጅቶች ጋር በመቀናጀት የምግብ፣ የንጹህ መጠጥ ውሃ፣ የጤናና ሌሎች ሰብአዊ አገልግሎትን እያቀረበላቸውም ይገኛል። ቀደም ሲል የመጡትን ጨምሮ ወደ ክልሉ እየገቡ ያሉት የስደተኞች ቁጥር ከፍተኛ ከመሆኑ ጋር ተያይዞ የተሟላ ሰብአዊ አገልግሎት ለማቅረብ አስቸጋሪ ስለሆነ የዓለም አቀፉ ማህበረሰብ ድጋፍ ሊጠናከር እንደሚገባም ጠይቀዋል። ስደተኞቹ በሰጡት አስተያየትም በሁለቱ ተቀናቃኞች መካከል በተደጋጋሚ እየተካሄደ ያለውን ግጭትና በአካባቢ ያለውን የምግብ እጥረት በመሸሽ ወደ ኢትዮጵያ መምጣትን አማራጭ አድርገው መውሰዳቸውን ተናግረዋል። በአሁኑ ወቅትም የኢትዮጵያ መንግስት ተቀብሏቸው የምግብ፣ የጤናና ሌሎች የሰብአዊ ድጋፎችን እያደረገላቸው መሆኑን ገልጸዋል። በሁለቱ ተቀናቃኞች በተደጋጋሚ እየተከሰተ ያለውን ጦርነት በመሸሽ ወደ ኢትዮጵያ የመጡ ስደተኞች የዓለም አቀፉ ማህበረሰብ ሁለቱ
ወደ ስምምነት እንዲመጡ ግፊት በማድረግ በሀገራቸው ሰላም የሚፈጠርበት ሁኔታ እንዲመቻችም ጠይቀዋል። በቅርቡ የገቡትን ጨምሮ በሰባት የስደተኞች መጠለያ ጣቢያዎች ከ413 ሺህ በላይ የደቡብ ሱዳን ስደተኞች በጋምቤላ ክልል ተጠልለው እንደሚገኙም ከጽህፈት ቤቱ የተገኘ መረጃ ያመለክታል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ዓለም አቀፍ ዜናዎች እናልፋለን። በከፍተኛ ሙቀት የሚታወቀው 3.6 ስኩዌር ማይል ስፋት ያለው የሳሃራ በረሃ በ100 ዓመታት ውስጥ 10% እንደተስፋፋ ጥናቶች አመላክተዋል። ተጨማሪ አለን። የሰሃራ በረሃ ባለፉት 100 ዓመታት 10% መስፋፋት እንዳሳየ የሜሪላንድ ዩኒቨርሲቲ ጥናትና ተመራማሪዎች ገለጹ። በ3.6 ሚሊዮን ስኩዌር ማይል ስፋት ከአሜሪካ ግዛት ጋር የሚወዳደረው ሰሃራ በረሃ በዓለም አቀፍ ደረጃ በከፍተኛ ሙቀቱ ይታወቃል። የዚሁ በረሃ አካባቢዎች በሰው ሰራሽና በተለያዩ የአየር ጸባይ ለውጥ ተጽዕኖዎች በረሃው ባለፉት 100 ዓመታት ከ10 እስከ 18% ያህል መስፋፋት አሳይቷል ነው የተባለው። ተመራማሪዎቹ እስከ ፈረንጆቹ 2013 ድረስ በሰሃራ በረሃ አካባቢ ያሉ የአፍሪካ ሀገራት የዝናብ ስርጭት የመዘገቡ ሲሆን በእነዚህ አካባቢዎች በአማካይ 4 ኢንች ዓመታዊ የዝናብ መጠን ተመዝግቧል። የዝናቡ መጠን በረሃማ በሚባሉ አካባቢዎች የሚመዘገብ ሲሆን የህይወት መሰረቱ በእርሻ ላይ ለተመሰረተው የአፍሪካ ሕዝብ ዝናቡ ሰብል ለማብቀልና ምርት ለማግኘት በቂ ስላልሆነም አደጋ እንደተደቀነበት ጥናቱ ያስረዳል። በአካባቢው የክረምት ወቅት ሙቀትና የዝናብ እርጥበትም እየቀነሰ ሄዷል። ለአካባቢ አየር መሳሳትና ለአየር ንብረት ለውጥም አስተዋጽኦ አድርጓል። ላለፉት 93 ዓመታት 16% የተመዘገበው የበረሃማነት መስፋፋት ትልቅ አሃዝ በክረምት ወቅት እንደተመዘገበም ታውቋል። በተለይ በሰሃራ በረሃ ሰሜናዊና ደቡባዊ ክፍል ሰፊ የአየር ጸባይ ለውጥ እንደታየ በጥናቱ ተጠቅሷል። በአካባቢው የተከሰተው የበረሃማነት መስፋፋት አንድ ሶስተኛው በሰው ሰራሽና ቀሪው አንድ አራተኛው ደግሞ የአየር ጸባይ ለውጥ ሊከሰት እንደቻለም ጥናቱ ጠቁሟል። ዘገባውን ቢቢሲ አስነበበው። ሞግዌስቲ ማሲሲ አዲሱ የቦትስዋና ፕሬዝዳንት ሆነው መሾማቸው ተገለጸ። ፕሬዝዳንቱ የቀድሞ ፕሬዝዳንትን በፈቃዳቸው ስልጣን ከለቀቁ በኋላ ነው በፕሬዝዳንትነት የተሾሙት። ሚኪያስ አህመድ ዝርዝሩ እንደዚህ አዘጋጅቶታል።
ሞግዌስቲ ማሲሲ አዲሱ የቦትስዋና ፕሬዝዳንት ሆነው ተሹመዋል። የቦትስዋና ፕሬዝዳንት ኢያን ካማ ስልጣናቸውን በራሳቸው ፈቃድ መልቀቃቸውን ተከትሎ ነው ምክትላቸው ሞግዌስቲ ማሲሲ የፕሬዝዳንትነት ስልጣኑን የተረከቡት። አዲሱ ፕሬዝዳንት ሆነው የተሾሙት ሞግዌስቲ ማሲሲ ስልጣኑን ሲረከቡ ቃለ መሐላን ፈጽመዋል። ፕሬዝዳንት ሞግዌስቲ ማሲሲ በዚህ ወቅት ባደረጉት ንግግር የሀገሪቱን ኢኮኖሚ ለማሻሻልና የተለያዩ ችግሮችን ለመፍታት እንደሚሰሩም አስታውቀዋል።
Botswana faces a myriad of challenges such as unemployment, poverty, crime, HIV and AIDS, alcohol and drug abuse, amongst others. Therefore, one of my top priorities as the president of this country will be to address the problem of unemployment.
በብዛት በአልማዝ ምርት ላይ ጥገኛ ለሆነ የቦትስዋና ኢኮኖሚ አማራጭ መስኮችን ለማምጣት እንደሚሰሩም ፕሬዚዳንት ሞግዌስቲ ማሲሲ ተናግረዋል። በአልማዝ ምርት ላይ ጥገኛ የሆነው የሀገሪቱ ኢኮኖሚ የዓለም ዋጋ ሲያሽቆለቁል ምጣኔ ሀብቷ መጎዳቱንም ይናገራሉ። አጠቃላይ የሕዝብ ቁጥሯ 2 ሚሊዮን እንደሆነ የሚነገርላት ቦትስዋና በሀገሪቱ የስራ አጥ መጠን 20% ደርሷልም ነው የተባለው። ከስራ አጥ የሀገሪቱ ሕዝብ ውስጥም ወጣቱ ከፍተኛ ቁጥርም እንደሚይዝ ነው የሚነገረው። አዲሱ ፕሬዚዳንት ሞግዌስቲ ማሲሲ የወጣቱ የስራ አጥነት ችግርን ለመቅረፍ ቅድሚያ ሰጥተው እንደሚሰሩም ነው የተናገሩት። በተጨማሪም የ55 ዓመቱና የቦትስዋና አዲሱ ፕሬዚዳንት ሞግዌስቲ ማሲሲ በሀገሪቱ በኤችአይቪ ቅነሳ፣ በድህነት ቅነሳና ሙስናን በማስወገድ ረገድ ሰፊ ስራ ለመስራት መዘጋጀታቸውንም ተናግረዋል።
ታግተው የነበሩት የትሪፖሊ ከተማ ከንቲባ መለቀቃቸው ተሰምቷል። ከንቲባው ለሰዓታት በታጣቂዎች ታግተው ከቆዩ በኋላ መለቀቃቸውን ቤተሰቦቻቸው ለቢቢሲ ገልጸዋል። ተጨማሪ አለን።
Largest city. Tripoli is home to over a million people. The international
አብደራውፍ በይተማል ከቤታቸው በታጣቂዎች የተወሰዱት ባሳለፍነው ሳምንት ጠዋት ሐሙስ ላይ ነበር። ቤተሰቦቻቸው እንዳረጋገጡት ምንም ጉዳት ሳይደርስባቸው ነው በትናንትናው ምሽት የተለቀቁት። ለከንቲባው ቤተሰብ ቅርብ የሆኑ ምንጮች ለቢቢሲ እንደተናገሩት ታጣቂዎቹ ወደ መኖሪያ ቤታቸው ሲመጡ ጥይት መተኮሳቸውንና የከንቲባው ወንድ ልጅ እንደመቱም ተናግረዋል። ቢሆንም ግን በሀገሪቱ ጠቅላይ አቃቤ ሕግ መስሪያ ቤት ውስጥ ለምርመራ ክፍል ኃላፊ የሆኑ ግለሰብ ከንቲባው ለጥያቄ ወደ እስር ቤት እንደተወሰዱ ለቢቢሲ ተናግረው ነበር።
ነገር ግን ባለስልጣኑ ሳዲቅ አልሱር ከንቲባው በቁጥጥር ስር የዋሉት በህጋዊ መንገድ ስለመሆኑ ምክንያት አልሰጡም። የትሪፖሊ ከተማ ከንቲባን ለመያዝ ከእኩለ ሌሊት በኋላ ወደ ቤታቸው የሄዱት ታጣቂዎች ጥይት መተኮሳቸውን የከንቲባው ቤተሰብ ምንጮች ተናግረዋል። ሐሙስ ዕለት የከንቲባው በታጣቂዎች መያዝ በመቃወም የዋና ከተማዋ ምክር ቤት ስራውን አቁሞም ነበር። በሊቢያ ያሉ ታጣቂ ቡድኖች በመንግስት ባለስልጣናት ሰላማዊ ዜጎች ላይ ጥቃት በመፈጸምና በማስፈራራትም በእጅጉ ይታወቃሉ። በሊቢያ ታጣቂዎችና በመንግስት ኃይሎች የሚፈጸሙ ሰዎችን በቁጥጥር ስር የመዋል ድርጊቶች የተደበላለቁ በመሆናቸው ህጋዊውን ከህገ ወጡ ለይቶ ለማወቅ አስቸጋሪም እንደሆነ ይነገራል። ለአስርታት ሀገሪቱን የመሩት ጋዳፊ ከስልጣን ከተወገዱ በኋላ ቀውስ ውስጥ በገባችው ሊቢያ የመንግስት ኃይሎችና ታጣቂዎች የሀገሪቱን ስልጣን ለመቆጣጠር ፍልሚያ ከጀመሩ 7 ዓመት ሆኗቸዋል። በዚህም ከንቲባው ለሰዓታት በታጣቂዎች ተይዘው ከቆዩ በኋላ በመንግስት ኃይል መለቀቃቸውን ቤተሰቦቻቸው አስታውቋል። ይህ ድርጊት ለሊቢያ ህዝቦች፣ ባለስልጣናትና ሰላማዊ ነዋሪዎች አሁንም ስጋት በመሆን ላይ በመገኘቱ ህዝቡ ለመንግስት አቤቱታውን በማቅረብ ላይ ይገኛል። አልጀዚራ ዜናውን አስነበበው።
Of rule led to a power vacuum. Libya now lacks a nationally recognized
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ክፍላችን የዜና ሰዓታችን ይህን ይመስል ነበር። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብራችሁ ቆየው። መልካም ምሽት።